ላይ ሌላ አምላክ እንደሌለ አሁን አወቅኩ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። መጀመሪያ የቃሉ ክፍል በሶሪያ ምድር የሚኖር ጄኔራል ነው። ከንጉሥ በታች ያለ አስተዳዳሪ፣ የሰራዊቶችን የሚመራ፣ ጦሩን የሚመራ። ይህ ሰው የእግዚአብሔር ቃል ሲናገር ምን ይላል? በሱ በኩል ለሶርያውያኖች ትልቅ መዳን አድርጎ ነበር። በሱ በኩል እግዚአብሔር ለሶርያውያኖች ትልቅ መዳን አድርጎ ነበር። ተመልከቱ፣ ግዴታ እግዚአብሔር ለሶርያውያኖች መዳን ለማድረግ ወይ ደግሞ ሰላምን ለመስጠት ግዴታ እስራኤላዊ አይደለም የፈለገው እግዚአብሔር። ይህንኑ የሰራዊት አለቃ ንዕማን የሚባለው እሱን ነው pick ያደረገው። እሱን ነጥሎ አመጣና በሱ በኩል ለሶርያውያኖች ትልቅ መዳን አደረገ ይላል። አንዳንድ ጊዜ ታውቃላችሁ፣ እግዚአብሔር ለሰዎች ሰላም ሊሰጥ፣ ለከተማ ሰላም ሊሰጥ፣ ለአገር ሰላም ሊሰጥ ከፈለገ ግዴታ የእሱን ማንነት የሚያውቀውን ሰው ብቻ አይደለም የሚጠቀም፣ እሱን የማያውቁትንም ሰዎች ተጠቅሞ እግዚአብሔር ለአንዲት ከተማ ሰላም ለመስጠት ከፈለገ ሰላም ይሰጣል። ለአንዲት አገር ደህንነት መስጠት ከፈለገ እግዚአብሔር ደህንነት ይሰጣል። ለእግዚአብሔር ምንም ነው፣ ሁሉ ነገር በቁጥጥሩ ስር ስላለ። እኛንን ምናልባት ሰላም ሊመጣልን ብለን የምናስበው እንደኛ አይነት ቤተ እምነት ውስጥ ያለ ሰው ሊቀመንበር የሆነልን ለታ ጮቤ ረግጠን ነገር ሊቀየር ነው ብለን ስንጠብቅ እንደጠበቅነው አይሆንም። እግዚአብሔር አምላክ ለከተማችንም ሆነ ለሀገራችን ሰላምን ሊሰጥ ከፈለገ ሊጠቀምበት የፈለገ ሰው ብቻ ሰው ነው። ግዴታ የሃይማኖት ተቋም ውስጥ ያለውን ማንነት አይደለም የሚፈልግ፣ ሰው ነው የሚፈልግ እግዚአብሔር። እኛ ደግሞ የምንፈልገው በቤተ እምነታችን ውስጥ የምናመልክበት ቦታ ውስጥ ያለው ሰው እንዲመረጥልን ነው የምንፈልገው። እግዚአብሔር ደግሞ ሰው ነው የሚፈልገው። አንዳንድ ጊዜ ትልቅ ጉባኤ ላይ እግዚአብሔር መጥቶ ሰው አጣ፣ ሰው የለኝም ይላል። ተመልከቱ እንግዲህ የእግዚአብሔር አሰራርና የእኛ አስተሳሰብ አይገናኙም፣ ከእስከ አይገናኙም። እዚህ ቦታ ላይ እንግዲህ ስትመለከቱት ሶርያዊ ነው። ለሶርያዊ መቼም እግዚአብሔር ደህንነት ይሰጣል ወይ ብላችሁ ብታስቡ እንዴት ተደርጎ ከእስራኤል ውጪ የሚል ጥያቄ ይኖራል። እስራኤል ብቻ ይመስለናል ደህንነት ተቀባይ። እስራኤል ብቻ ይመስለናል ሰላም ተቀባይ። እግዚአብሔር አምላክ ለሶርያውያኖች አለ በዚህ በንዕማን በኩል ደህንነት ሰጥቶ ነበረ። ተረጋግተው ይኖሩ ነበረ። ሲወጡ ሲገቡ ሰላም ነበራቸው። ግን የተጠቀመው ይህንን ሰው ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ይህንን ሰው እግዚአብሔር በሱ በኩል ለዚህ ሕዝብ ሰላም ከሰጠ በኋላ እንዲህ ይላል ቃሉ ሲናገር፣ ይህ ሰው እግዚአብሔር በሱ በኩል ለሶርያውያን ሰላምና ደህንነት አድርጓል ካለ በኋላ ጽኑ ኃያል ሰው ነበር። ጽኑ ኃያል ሰው ነበር። እንደገና ታላቅና ክቡር ሰው ነበር። ተመልከቱ፣ ታላቅና ክቡር ሰው ነው። ከእንደገና ጽኑና ኃያል ሰው። እግዚአብሔር ይልቁኑ ጽኑና ኃያል ሰው፣ ታላቅና ክቡር ሰው እሱ የመረጠውን ሰው ቢሰጠን አይሻልም? በሃይማኖታችን ተቋም ውስጥ ያለው ብቻ ሊቀመንበራችን ቢሆን፣ ከንቲባችን ቢሆን ምንድነው ትርጉሙ? በጠበቅነው ልክ እኮ ሳናገኘው እንቀራለን። ሙሰኛ ሆኖ ታገኙታላችሁ። ጴንጤ የቀበሌያችን ሊቀመንበር ሆነልን ብለው ጠብቀውት እነሱ በጠበቁት side ሳይሆን ባልጠበቁት በላተኛ ሆኖ እነሱን ራሳቸውን የሚነጥቅ ሆኖ ያገኙታል። ተመልከቱ፣ ሃይማኖቱ አይደለም እግዚአብሔር ሃይማኖቱን አይደለም የሚፈልግ፣ ሰውን ነው የሚፈልግ እግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ሰው ሆነን መገኘት ነው ያለብን እንጂ ሃይማኖተኛ ሆነን መገኘት አይደለም እግዚአብሔር የሚፈልገው። ሰው ሆኖ መገኘት ታውቃላችሁ፣ እንደ ሰው የሚያስብ የጻድቅ ሰው ሊያጨበጭብ ይቅርና እንስሳ ሲሞት ስለ እንስሳ ነፍስ ይራራል ይላል ጻድቅ ሰው። አሁን ሰው ነው የጠፋው ታውቃላችሁ። ሃይማኖተኛማ አለ እንደውም በ group በ group የተሰበሰበ ሃይማኖተኛማ እንደ ጉድ አለ። በ group ውስጥ የተሰበሰበው ሃይማኖተኛ የእሱ እምነት ተከታይ የሆነ ቦታውን ሲይዝለት ደስ ይለዋል፣ ነገር የሚቀየርለት ስለሚመስል። እግዚአብሔር አምላክ ደግሞ ሃይማኖተኛን ሳይሆን የሚፈልገው ሰው ይፈልጋል ማለት ነው። እግዚአብሔር ሰው አድርገን አይሻለንም? ለዛ እኮ ነው ዳዊት ለሰለሞን ምን አለው? ልጄ ሰለሞን ሆይ ሰው ሁን፣ እንደ ሰው ተፈጥሮ ሰው አለመሆን ስላለ ቀኝ እጁን ለያዝኩት ለቂሮስ ተራሮችን ደልዳላ ሜዳ አደርግለታለሁ፣ የብረት መወርወሪያዎችን እቆርጣለሁ፣ መዝጊያዎችን እከፍትለታለሁ። በጨለማ ውስጥ ያለውን ሀብት በስውር የተቀመጠውን መዝገብ እሰጠዋለሁ። የዛኔ እኔ እግዚአብሔር እንደሆንኩ ያውቃል አለ። ታውቃላችሁ ቂሮስ ማለት አሕዛብ ነው። እግዚአብሔር ከእስራኤል ምድር የእስራኤልን ምድር control ለማድረግ አሕዛብን ለማስገዛት እግዚአብሔር አሕዛብ የሆነውን ቂሮስን መረጠ። ሰው ነው የመረጠው እግዚአብሔር። የኪዳን ሰዎች ነን፣ እስራኤላዊ ነን የሚል ማንነት ያላቸውን ከእስራኤላውያኖች መካከል አይደለም ሰው። ለዚህ ለቂሮስ መዝጊያ እንዳይዘጋ ከፊቱ ቀድምለታል፣ የብረት መወርወሪያውን እቆርጥለታል፣ ተራሮችን ደልዳላ ሜዳ አደርግለታል፣ የነገስታቶችን ወገብ እፈታለታለሁ፣ አሕዛብን አስገዛለታለሁ ብሎ እግዚአብሔር አምላክ ለቂሮስ ቀኝ እጁን ይዤዋለሁ። እሱ ግን አላወቀም። እግዚአብሔር በሱ በኩል ቂሮስ፣ እግዚአብሔር በሱ በኩል አሕዛብን ነገስታቶችን ወገብ እንደሚያስፈታ ቂሮስ አልገባውም ነበር። የዛኔ እኔ እግዚአብሔር እንደሆንኩ ያውቃል። መቼ ነው የሚያውቀው? ነገስታቶች ትጥቃቸውን እየፈቱ ለቂሮስ መገዛት ሲጀምሩ። መቼ ነው የሚያውቀው? በቂሮስ ፊት ለፊት ላይ የነበረ ትልቅ ተራራ ደልዳላ ሜዳ ሲሆን። መቼ ነው የሚያውቀው? የብረት መወርወሪያውን እቆርጥለታል፣ ተራሮችን ደልዳላ ሜዳ አደርግለታል፣ የነገስታቶችን ወገብ እፈታለታለሁ፣ አሕዛብን አስገዛለታለሁ ብሎ እግዚአብሔር አምላክ ለቂሮስ ቀኝ እጁን ይዤዋለሁ። እሱ ግን አላወቀም። እግዚአብሔር በሱ በኩል ቂሮስ፣ እግዚአብሔር በሱ በኩል አሕዛብን ነገስታቶችን ወገብ እንደሚያስፈታ ቂሮስ አልገባውም ነበር። የዛኔ እኔ እግዚአብሔር እንደሆንኩ ያውቃል። መቼ ነው የሚያውቀው? ነገስታቶች ትጥቃቸውን እየፈቱ ለቂሮስ መገዛት ሲጀምሩ። መቼ ነው የሚያውቀው? በቂሮስ ፊት ለፊት ላይ የነበረ ትልቅ ተራራ ደልዳላ ሜዳ ሲሆን። መቼ ነው የሚያውቀው ቂሮስ? መዝጊያው ከፊት ለፊቱ እንዳይዘጋ ብርግድ ብሎ ሲከፈት፣ በጨለማ ውስጥ ያለው መዝገብ ሲወጣ፣ በስውር የተቀመጠው ሀብትና ወርቅ ወደፊቱ ሲመጣለት፣ የዛኔ እኔ እግዚአብሔር እንደሆንኩ ያውቃል። ይህንን የሚያደርግ እግዚአብሔር እንጂ ሰው ሊያደርገው አይችልም የሚል አመለካከት ውስጥ ይገባል። ቂሮስ በስምህ የምጠራ እኔ እንደሆንኩ ታውቃለህ። አሁንም ንዕማን በሱ በኩል ለሶርያውያን ደህንነት እየሰጠ እንዳለ፣ ነገስታቶችን ትጥቅ እያስፈታ እንዳለ፣ ለሶርያውያን ሰዎች መልካም ነገርን እግዚአብሔር እያደረገ እንዳለ ንዕማን አላወቀም። መቼ ነው የሚያውቀው? እግዚአብሔር እውቀት ይሰጠዋል የሆነ ቦታ። ቅድም እዚህ ጋር እንዲህ አለ ራሱ ይህ ንዕማን የሚባለው እግዚአብሔር ሰው ተመለሰ፣ መጥቶም በፊቱ ቆመና እነሆ ከእስራኤል ዘንድም በቀር ምድር ሁሉ አምላክ እንደሌለ አወቅሁ። አምላክ እግዚአብሔር ነው አለ። የእስራኤል አምላክ እግዚአብሔር ብቻ ነው አምላክ አለ። መቼ ነው ያወቀው? የዛኔ ለሶርያውያኖች እግዚአብሔር አምላክ በሱ በኩል ደህንነትን የሰጠለት አይደለም ያወቀው። በሰላም ሶርያውያኖች ሲወጡና ሲገቡ የነበረ ጊዜ አይደለም ያወቀው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ይሄ ሰው እንዲህ ይላል፣ ለምጻም ነበረ ብሎ ይላል። አንዳንድ ጊዜ እግዚአብሔር ትልልቅ ነገር እየተጠቀመባቸው ግን ጉድለት ያለባቸው ሰዎች ታውቃላችሁ፣ ሰው ሁሉ አንቱ ብሎ ያከበራቸው ሲወጡ ሲገቡ መንደር ላይ ትልቅ ከበሬታ ያላቸው ቦታ ያላቸው እድር ቦታ የሆነ ስብሰባ በሃይማኖት ቡድን ውስጥ ያለማ ሰው እያከበረ አይደለም፣ ሰው እያዋረደ። እግዚአብሔር ይህንን ቡድን አይደለም የፈለገው፣ ሰው ነው የፈለገው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሰው ሆነን እንድንገኝለት እግዚአብሔር ይፈልጋል። እንደዚህ አይነት ሰው ነገር ግን ጉድለት ያለበት ታውቃላችሁ፣ ለምጽ ያለበት፣ ለምጹ ደግሞ የሚያሸማቅቅ፣ በገባና በወጣ ቁጥር ግን የሚሸማቅቅ፣ ትልቅ ከበሬታ ያለ፣ ትልቅ ቦታ ያለ፣ በሱ በኩል ለብዙ ሕዝብ ደህንነት የሰጠ፣ ለሀገር ደህንነት የሰጠ ግን ለምጻም ነበር። እግዚአብሔርንም አያውቅም። ክብር ለኢየሱስ ይሁን። እግዚአብሔር እንዴት እንደሚያገናኝ ታውቃላችሁ? የማገናኛ መንገዱ ለእግዚአብሔር ብዙ ነው። ለምሳሌ ለእናንተ አንድ በር ብቻ ይታያችኋል። ይሄን ነው መግቢያ። ለእግዚአብሔር ግን ይህን በር ነው። ይሄን በር ነው፣ ለእኛ ነው ግድግዳ። ለእኔና ለእናንተ ነው አንዲት በር በቃ መውጫዋን መግቢያዋም ይህች ነች የምንለው። ለእግዚአብሔር እንደዚህ አይደለም ወገኖች። እግዚአብሔር ትልቅ አምላክ ነው። ለእግዚአብሔር መውጫና መግቢያ እንደኛ አንድ በር አይደለችም ያለችው። መምጫው መንገዱ ብዙ ነው። ይህንን ለምጻም የሆነውን ንዕማንን እግዚአብሔር ሊገናኘው ስለፈለገ፣ ማንነቱን ሊያሳውቀው ስለፈለገ መንገዱ ብዙ ነው የእግዚአብሔር። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። በአንድ አቅጣጫ ብቻ የሚመለክ አምላክ የምናመልክ አማልክት እኮ አይደለም። ሰማይንና ምድርን የፈጠረ፣ መግቢያውና መምጫው ብዙ የሆነ፣ መንገደ ብዙ፣ እንደዚህ አይነት አምላክ ማግኘታችሁ፣ በእንደዚህ አይነት አምላክ እግር ስር ተደፍታችሁ ምስጋና ማቅረባችሁ እድለኞች ናችሁ ማለት ነው። ክብር ለኢየሱስ ይሁን። ስንት እኮ እየተጠራጠረ የሚሰግድለት እኮ አለ። እየተጠራጠረ የሰገደለትን ደግሞ በሌላ ጊዜ እሳት ተነስቶ አመድ ሲያደርግበት ያየ ብዙ አለ። ወይኔ አምላኬ የተቃጠለብኝ ብሎ ያለ ሁሉ አለ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ልክ እንደ ያዕቆብ፣ የያዕቆብ አማች እንደሆነው ላባ አማልክቴን ለምንድን ነው የወሰዳችሁብኝ እንዳለ፣ ትራፊም የሚባል አምላክ አለ። አማልክት ነው። ልጁ ራሔል ነች ይዛ የገባች፣ ይዛ የወጣች። ልጁ ራሔል ደብቃ ይዛ ወጣች። እሷም በአባቷ ቤት ውስጥ የምትኖር ሴት ነች። እግዚአብሔርን የት ታውቀዋለች? እግዚአብሔርን ሊያውቅ የሚችለው እሷን ያገባት ያዕቆብ ነው። እሷ እውቀት የላትም ስለ እግዚአብሔር። ከዚህ የተነሳ አባቷ የሚያመልከውን ትራፊምን ደበቀችውና ይዛ ወጣች። በዚህኛው አምላክ ሊባረክ በረከት ሊመጣ፣ በዚህኛው አምላክ ፈውስ ሊመጣ፣ እዚህ አማልክት በሆነው ትራፊም እሷ ደብቃ ይዛ በሄደችው። ጉያ ስር የሚደበቅ አምላክ የለም። የሆነ ቦርሳ ስር ቀርቅረ ነው የምንወጣው አምላክ አይደለም እኮ የምናመልከው። ደብቃ ይዛ ወጣች። እንደዚህ አይነት አማልክት ደብቃ ይዛው በወጣችው አማልክት ሰላም ልታገኝ፣ ደስታ ልታገኝ ታውቃላችሁ። ይዛው በወጣችበት ስፍራ ላይ ተከትሏቸው መጣ። አምላኬን ብቻ አምጪ። ተሰርቆ የሚሄድ አምላክ ያላቸው ብዙ ናቸው። ተሰረቀብን ይላሉ፣ ተወሰደብን፣ ሌባ ገብቶ አምላካችንን ወሰደ። የሚወሰድ አምላክ፣ የሚሰረቅ አምላክ እያመለካችሁ ነው